አዲስ አበባ የሕዝብ ቁጥራቸው እያደገ ከመጡ የአፍሪካ ግዙፍ ከተሞች ውስጥ ስምንተኛ ደረጃን መያዟ ተገልጿል። በአፍሪካ ሰዎች ከገጠር አካባቢዎች ወደ ከተሞች ለዘመነ ኑሮና ለመሳሰሉት ምክንያቶች እንደሚፈልሱና ይህም ከፍተኛ መጠን ያለው የሕዝብ ብዛት ቁጥር መጨመርን እንደሚያስከትል ያስነበበው ቢዝነስ ኢንሳይደር በዚህ ረገድ የናይጄሪያ ሌጎስ በአንደኛ ደረጃ መቀመጧን፣ የዴሞክራቲክ ኮንጎዋ ኪንሻሳ ሁለተኛ፣ እንዲሁም ደግሞ የግብፅ መዲናዋ ካይሮ ሶስተኛ ደረጃ ላይ መቀመጣቸውን ዘግቧል። የአፍሪካ ሕብረት መቀመጫ የሆነችው አዲስ አበባ በስምንተኛ ደረጃ መቀመጧን ያመለከተው ዘገባው አዲስ አበባን ጨምሮ ሌሎቹ በፍጥነት እያደጉ ያሉት የአፍሪካ ከተሞች እየጨመረ የሄደው የሕዝብ ቁጥራቸው ብቻ ሳይሆን ምጣኔ ሀብታቸውም ጭምር መሆኑንም አመልክቷል። በዚሁ ዙሪያ የተሰራ ጥናትን ዋቢ ያደረገው ዘገባው በአውሮፓውያኖቹ 2100 የዓለማችን 12 ግዙፍ ከተሞች የሚኖሩት በአፍሪካ እንደሚሆኑ ያስቀመጠ ሲሆን በአሁኑ ወቅት ከ5 ሚሊዮን ሕዝብ በላይ እንደያዘች የሚነገርላት አዲስ አበባም በአውሮፓውያኑ 2135 ሚሊዮን ሕዝቦች ይኖሩባታል ሲል ግምቱን አስቀምጧል። የሰሜን ሸዋና ደቡብ ወሎ አካባቢዎችን መልሶ በማቋቋም አበረታች ስራዎች እየተሰሩ ስለመሆኑ በቦታዎቹ የመስክ ምልከታ ያደረገው የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አስታውቋል። በአምባሳደር የሺመብራት መርሻ መመራቱ የተነገረለት የቋሚ ኮሚቴው በሸዋሮቢት፣ አጣዬ፣ ከሚሴና ኮምቦልቻ ከተሞች በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው የህወሓት ቡድን የደረሰውን ጉዳት ከተመለከተ በኋላ በየከተሞቹ ካሉት አመራሮች ጋር ስለ መወያየቱም ነው የተዘገበው። ጉዳት ደርሶባቸው የነበሩት የሸዋሮቢት ነዋሪዎች መንግስታዊና መንግስታዊ ካልሆኑ ድርጅቶች የምግብና መሰረታዊ ቁሳቁሶች ድጋፍ ቢደረግላቸውም በዘላቂነት መቋቋም እንዲችሉ ግን ተጨማሪ ድጋፍ አስፈላጊ መሆኑን የከተማዋ ምክትል ከንቲባ አቶ ጌታሁን ስዩም ተናግረዋል። በሌላ በኩል ለአጎራባች አካባቢዎች ጭምር አገልግሎት እየሰጡ የነበሩት የከሚሴ ከተማ ጤና ተቋማት ከፍተኛ ትኩረት እንደሚሹ የተነገረ ሲሆን የኮምቦልቻ ከተማን መልሶ በማቋቋም ረገድ የፌዴራልና የአማራ ክልል መንግስት ርብርብ እያደረጉ ነው የተባለ ሲሆን የሌላን አካል ድጋፍ ብቻ ከመጠበቅ እርስ በርስ በመረዳዳት የመልሶ ማቋቋም ስራውን ማፋጠን እንደሚገባ ቋሚ ኮሚቴው ሀሳብ ሰጥቷል። ተመልካቾች፣ ከኢቢኤስ ቴሌቪዥን የሚተላለፍላችሁን የአዲስ ነገር የማለዳ መረጃዎቻችንን ነው እየተከታተላችሁ ያላችሁት። የአዲስ አበባ ከተማ አስተዳደር በኦሮሚያ ክልል ጉጂ ዞን በድርቅ ምክንያት ለተፈናቀሉ ዜጎች ከ50 ሚሊዮን ብር በላይ ድጋፍ ማድረጉን አስታውቋል። ከተማ አስተዳደሩ በዞኑ በድርቁ ሳቢያ ጉዳት የደረሰባቸው የህብረተሰብ ክፍሎችን ጨምሮ በድርቁ ለተጎዱ እንስሳት የሳርና የመኖ እንዲሁም ደግሞ የውሃ ማጠራቀሚያ ሮቶ ድጋፎችን ለዞኑ አስተዳደር ያስረከበ ሲሆን አካባቢው ወደ ተረጋጋ ሁኔታ እስኪመለስ ድረስም ድጋፉ ይቀጥላል ነው የተባለው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የስዊድን መንግስት የወደሙ ትምህርት ቤቶችን ለመገንባት እገዛ እንዲያደርግ ጥሪ አቅርበዋል። ሚኒስትሩ ጥሪውን ያቀረቡት በኢትዮጵያ የስዊድን አምባሳደር ክቡር ሃንስ ሄንሪክ ጋር በወደሙ ትምህርት ቤቶች ግንባታ ዙሪያ ውይይት ባደረጉበት ወቅት ነው። በዚህም የትምህርት ሚኒስትሩ የስዊድን መንግስት ከዚህ ቀደም በኢትዮጵያ በርካታ ጥራት ያላቸው ትምህርት ቤቶችን ገንብቶ አገልግሎት እየሰጡ መሆናቸውን አስታውሰው በአሁኑ ወቅት በአሸባሪነት በተፈረጀው የህወሓት ቡድን የወደሙ ትምህርት ቤቶችን ደረጃቸውን በጠበቀ ሁኔታ መልሶ ለመገንባት መንግስት ጥረት እያደረገ ሲሆን ለማገዝ ትኩረት እንዲሰጥም ጥሪ አስተላልፈዋል። የስዊድን አምባሳደር ሃንስ ሄንሪክ በበኩላቸው አገራቸው የትምህርት ተቋማትን በጥራት መልሶ ከመገንባት አንጻር ወደፊት ምላሽ እንደምትሰጥ ገልጸዋል።